Tragic end in the search for a missing Princeton University student.
ቀኑ እሑድ ነበረ፣ ጠዋት ላይ ነው። አቅራቢያ ያለ coffee shop ሄጄ ቡናዬን ይዤ ጫልኩኝ። መናፈሻው area ላይ ነው። ከዛ የሆነ መኪና መጣ፣ van ነው። ከ10 ደቂቃ በኋላ ሁለት ሰዎች ወረዱ። አንደኛው straight up ወደ እኔ ነው የሚመጣው። መቀመጫውን ወረወርኩት ከኋላ ወንበር፣ መኪና ውስጥ ገባሁኝ። Still ሰውየው walk ያደርጋል፣ አያወራም። አሁን እኔ በዛን ሰዓት ፈሪ ባልሆን፣ ዞር እያልኩ area ማላይ ሰው ቢሆን ኖሮ ይሄ ሰውዬ ያፍነኛል፣ ያኛው በመኪና ይመጣል፣ እሄዳለሁ፣ ጠፋሁኝ። Literally እኔ ያን ቪዲዮ ከመስራቴ በፊት የ26 ዓመት ልጅ ወጣት ጠፍቶ ነበረ። አፋልጉኝ ተብሎ ተፖሰተ። Next day ሞቶ ውሃ ውስጥ ተገኘ። ብዙ አዛውንቶች አሜሪካ ሀገር መጥተው ከቤተክርስቲያን ቤት ላድርሷችሁ ብሏችሁ የ65 ዓመት የ70 ዓመት እናቶች የጠፉበት አጋጣሚዎች አሉ። እንደዚህ ፓርክ ቦታ ስትሄዱ፣ Walmart፣ በተለይ ይሄ ትልልቅ parking lot ውስጥ በጣም እዛ ቦታ ውስጥ be careful ስትሄዱ area ችሁን ልጆቻችሁን እንዲጠነቀቁ ንገሯቸው።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ከአዲስ እንግዳ ጋር ተመልሻለሁኝ። እንግዳዬ ራሷን ታስተዋውቅልናለች። ከዛ በፊት ግን እንደምታውቁት የእኛ ቻናል በተደጋጋሚ የሚያነሳቸው ጉዳዮች በተለይ በማህበረሰባችን ውስጥ አብዛኛውን ጊዜ ያው ከኢትዮጵያ ወጥተን በምንኖረው በካናዳ፣ በአሜሪካ፣ በአውሮፓ እና በተለያዩ ሀገራት ያሉንን ግንዛቤ የጎደሉን ሊኖሩ ይችላሉ። የሰው ሀገር ነው እና የመጣ ነው፣ ያላደግንበት፣ ቤተሰቦቻችን ልምዳቸውን የማያካፍሉን የማያውቁት ሀገር ነው እና የመጣ ነው። ብዙ ነገሮች ያጋጥሙናል። በማወቅም ባለማወቅም በቸልተኝነትም ስንጎዳበት እዚሁ የምናውቀው ነገር ነው። ያንን ግን አውጥተን ወደፊት የመወያየት ብዙ ልምዱ አይታይም እና የእኛ ቻናል ግን እዛ ላይ ለመስራት ብዙ ጊዜ ጥረት እንደሚያደርግ ብዙዎቻችሁ የምታውቁት ነው እና ይሄኛውም ጠቃሚ ቪዲዮ ስለሆነ like እንድታደርጉት በትህትና ጠይቃለሁ። ለቤታችን አዲስ የሆናችሁ ደግሞ subscribe ማድረግን አትርሱ እላለሁ። ሰላምዬ፣ በቅድሚያ ፍቃድሽ ሆኖ ወደዚህ ወደ ቻናላችን እንግዳችን ስለሆንሽ ላመሰግንሽ እፈልጋለሁ። እንኳን ደህና መጣሽ።
በጣም አመሰግናለሁ። እኔንም guest ሽ ስላደረግሽኝ እጅግ በጣም አድርጌ አመሰግናለሁ ኪዲ።
መልካም፣ እንግዲህ ያው ለቤታችን አንቺ አዲስ አይደለሽም ለ social media ው፣ ግን ለእኛ ቤት አዲስ ስለሆንሽ ራስሽን በማስተዋወቅ እንጀምር። ሰላም ማናት የሚለውን ያው social media ው ላይ በጨዋታው በብዙ ነገር እናቅሻለን።
ችን ሀይቅ ሳያት አንድ ነገር ትዝ አለኝ። እኛ ግቢ ውስጥ እንደዚች አይነት ትንጥዬ ሀይቅ አለች፣ ትንጧ ሀይቅ የምንላት ማለት ነው። እዛ ቦታ mother አልፎ አልፎ ቡና ታፈላለች። ጎረቤቶቻችን ቡና የሚጠሩት በመርከብ መጥተው ነበረ ቡና የሚጠጡት። ስሜ ሰላም አበበ እባላለሁኝ። ያው አንዳንድ ሰዎች በ TikTok ነው የሚያውቁኝ። TikTok ስሜም ሰላም_GE ነው። የሶስት ወንድ ልጆች እናት ነኝ። በትዳር ውስጥ ከ15 ዓመት በላይ ኖሬያለሁኝ። የምኖረው ሜሪላንድ አሜሪካን ውስጥ ነው።
ብዙዎቻችን የምናውቅሽ በ social media ው አንድ viral ወጥቶ የነበረ ቪዲዮ አለሽ።
በህይወቴ የማይረሳኝ ጥምቀት አንድ ጊዜ ትዝ ይልሻል? ጎረቤቶቻችን ሁል ጊዜ ብፌ የምናነሳው እናንተ ቤት በሄሊኮፕተር ነው፣ ሌላ ነገር ይቀየርልን ብለው ማለት ነው። ትዝ አይልሽም?
አግኖ በማውራት፣ ለምሳሌ ውሸት የሆኑ ነገሮችን እናትሽ የሚያውቁሽ፣ አስተዳደግሽን፣ ማንነትሽን የሚያውቁ እናትሽ ፊት ከጀርባ ቁጭ ብለው አጋነሽ በማውራት እና የእናትሽ reaction በጣም ያስቅ ነበረ።
በህይወቴ የማይረሳኝ ማለት ነው። አንድ ቀን ለታ የነ mother ና father room የምታጸዳ ሰራተኛ ለብቻ ናት እሷ እና እያጸዳች ከዚያ የሆነ ሻንጣ ታያለች አልጋው ላይ ማለት ነው። ሻንጣውን ብድግ ስታደርገው ለካ ክፍት ነው። ግልብጥ ቢል ምን የብር መዓት። እና እንደዛ ነበረ የምንኖረው። በቃ የሆነ ነገር አንስተሽ ተሳስተሽ ግልብጥ ስታደርጊው ወይ diamond ይሆናል ወይ ወርቅ ይሆናል ወይ ብር ይሆናል። እንደዛ ነበረ እኛ ቤት የምናሳልፈው።
እስቲ ስለሱ ትንሽ ንገሪን፣ ወደ ቁም ነገር ጉዳያችን ሳንገባ።
ይሄንን የጀመርኩትኝ የሆነ የዳንስ ቪዲዮ ከእናቴ ጋር፣ እናቴ ከኋላ ማጋሽ እንዴት እንደዚህ አይነት ዳንስ ትደንሻለሽ እያለች የ face reaction ኗ በጣም ደስ ይል ነበር እና እስኪ እናትሽ ፊት አንድ ውሸት ዋሺና እንዴት እንደሚሆኑ እናትሽ አለችኝ። በዛን የጀመርኩትኝ እንዴት እንደሚመጣልኝ አላውቅም። የመጀመሪያው ውሸት was እኛ ቤት በጣም ብዙ እንግዶች ይመጣሉ። ከ300 በላይ በሬዎች ይታረዳሉ። ከዛ በልተው ጠጥተው ሲወጡ በኩርቱ ፌስታል ብር ተሸልመው ይወጣሉ ነበረ እና እኔ ጸጥ ብዬ አወራለሁ። Mother ን ከኋላ አያታለሁ በካሜራ ውስጥ፣ በቃ በጣም ገርሟታል። ትደነግጣለች። ከየት መጣላትም ነው መሰለኝ የእሷ reaction በጣም ሰውን እንትን አለው መሰለኝ፣ ደስ እያለው መጣ። ከዛ በቃ በዛው እየቀጠልኩኝ ስለኛ ቤት ታሪክ ማውራት ጀመርኩኝ። ደስ የሚል ነበረ። ግን ምን ጎዳሽ ብትይኝ ቁም ነገር ላወራ ስል የሚያምነኝ ሰው አጣሁኝ።
Like ስለ ትዳር በጣም መምከር እፈልጋለሁኝ። ሴት ልጅ እንዴት ራሷን መጠበቅ እንዳለባት መምከር እፈልጋለሁኝ። ግን ያኛው በጣም ብዙ ሰዎች በዛ በውሸት ስለሚያውቁኝ አሁን ይሄንን ማን ያምንሻል? Even አሁን TikTok ላይ እቃ ማስተዋወቅ ራሱ ሲሆን የፊት የሚያጠራ ምናምን ብዬ ስል የሚያምነኝ ሰውን ያጣሁትኝ በጣም ተቸግሬያለሁ። ግን ለበጎ ነው አይደል?
Yeah, I think ይሄ የምንመርጣቸው የሙያ ዘርፎች አንዳንድ ጊዜ አሁን ከሰማሽ ብዙ ኮሜዲያኖች የሚቸገሩበት ጉዳይ ነው። አንቺ ብቻ ሳትሆኚ በቀልድ ሰውን በማዝናናት የሚታወቁ ሰዎች ያንን ለይቶ የማየት ነገር ማህበረሰቡ ጋር የለም። አብዛኛው ባይሆንም ግን ብዙ ጊዜ እኔ እሱን ልጠይቅሽ ነበር። መንገድ ላይ ራሱ ሲያገኙሽ ያንን ነገር ልክ እንደ ራስሽ የእውነት አድርገው የሚቀበሉ ሰዎች አሉ። ዛሬ የምናነሳው ነገሮች ግን በጣም ቁም ነገር እና በጣም serious የሆነ ነገር ነው እና ህይወት ሁልጊዜ የተለያዩ part ኦች እንዳላት ሁሉ የእኛም ህይወት የግል ህይወታችን እንደዛው ነው እና ቁም ነገር ሰላም ስታወራ ቁም ነገር ነው ብለሽ ጀምሪ። እንግዲህ ወይ የሆነ የተለየ ነገር አንድ ሊያ የምትባል TikTok ላይ ቁም ነገር ስታወራ ፊሽካ በአጋጣሚ ያየሁት ፊሽካ አልነፋም ቀልድ ሲሆን ብቻ ነው ብላ ምልክት ሰጥታቸዋለች። እና እንደዛ አይነት ነገር መጀመሪያ ያለብሽ ይመስለኛል። መልካም እንግዲህ ከምትሰሪያቸው እንደዚህ ዘና ከሚያደርጉ ቪዲዮዎች ለየት ያለ ቪዲዮ ስላየሁኝ ነው።
ይሄ እንግዲህ ለሁላችሁም አሜሪካን ውስጥ ለምትኖሩ ሰሞኑን በጣም ብዙ ሰው miss እየተደረገ ነው፣ እየጠፉ ነው ያሉትኝ እና please ተጠንቀቁ። ቀኑ እሑድ ነበረ፣ ጠዋት ላይ ነው። ቡና መጠጣትና አየር መቀበል ፈለግኩኝ። ወደ አቅራቢያ ያለ coffee shop ሄጄ ቡናዬን ይዤ የመናፈሻ ቦታ ወንበሬን ይዤ ቁጭ አልኩኝ። መናፈሻ area ላይ ነው። አንዳንድ የሚሮጡ ሰዎች አሉ፣ exercise የሚሰሩ አሉ። መኪና ፓርክ ያደርጉና ደግሞ bike ኣቸውን አውጥተው bike ኣቸውን bike የሚያደርጉም አሉ። እንደዛ area ላይ ትንሽ ገባ እንዲህ circle ነገር ነው። Circle ውስጥ የተለያዩ ነገሮች ይሰራሉ። So እኔ ያለሁበት ብዙ ሰው የሌለበት አካባቢ ነው፣ መግቢያው ላይ ነው። ቁጭ ብዬ TikTok መስራት ጀመርኩኝ። አንድ ሁለት ቪዲዮ ሰራሁኝ። ከዛ በኋላ ጸጥ ብዬ TikTok ማየት ጀመርኩ። ቡናዬን እየጠጣሁ አየር እየተቀበልኩ፣ ነፋሻማ ቦታ ነው፣ ሀዳር ነው፣ በጣም ደስ ይላል። Boat ኦች አሉ ምናምን። ከዛ የሆነ መኪና መጣ፣ van ነው። በተፈጥሮ እኔ van ምናምን ሳይ በጣም እፈራለሁ። ልጆቼን ማስፈራራቸዋለሁ። By the way, like van ስታዩ just be careful, stop ምናምን ብዬ ሁሌ እመክራቸዋለሁኝ። እኔም ደግሞ በተፈጥሮ እንደዚህ አይነት ነገሮች ላይ በጣም እፈራለሁኝ። በሚገርምሽ ሁኔታ ደግሞ ጠዋት early እና ማታ late shop ማድረግ ወይም ደግሞ parking area መሄድ አልወድም በተፈጥሮ። ግን I don't know ያ ቀን ጠዋት ተነስቼ ያንን አደረግኩኝ። ቁጭ ብዬ ቡናዬን እየጠጣሁኝና መኪና መጣ፣ van ቆመ። ከኔ ወደ 9 10 መኪና ራቅ ብሎ ነው ያቆመው። Between መኪና የለም፣ መኪና የለም፣ ጸጥ ብሎ ራቅ አድርጎ ፓርክ አደረገ። ከዛ እኔ እያየሁኝ እሰራዋለሁኝ፣ TikTok አያለሁኝ። መኪናው ቆመ። ከ10 ደቂቃ በኋላ ሁለት ሰዎች ወረዱ። አንደኛው straight up ወደ እኔ ነው የሚመጣው፣ ሌላኛው ደግሞ እዛው ቆሟል እና ግራ አጋባኝ። ከዛ ምሰራውን አቆምኩኝ። ከዛ በፊት እንዲሁ በቃ ደስ አላለኝም፣ ዙር እያልኩ area ዬን አይ ነበረ። Van ኡ ሲመጣ ግን more በቃ ቀፈፈኝ። የሆነ የለም የሆነ ቅፍፍ የሚልሽ time የለም፣ እንደዛ ነገር ሆነብኝ። ሰውየው ቀጥታ ይመጣል እና ብድግ አልኩኝና እየሮጥኩ ወደ መኪና ሄድኩኝ። ትዝ ሲለኝ የተቀመጥኩት ወንበር ላይ ነበር የመኪናዬን ቁልፍ ያስቀመጥኩትኝ። ተመልሼ ሄጄ የመኪናዬን ቁልፍ አስቀምጬ ስመጣ ሰውየው still ወደ እኔ እያየ ቀጥታ ነው walk የሚያደርገው፣ ወደ መኪናዬ ነው የሚቀርበው። በጣም kidnap ነው ብዬ የፈራሁበትም ዋናው ደግሞ ትልቁ ነገር የሆነ ሰው ሲመጣ ፊት ለፊት ስታወሪው የሆነ ነገር ማለት አለበት። ዋ እኔ ነው የምታወሪው ምናምን ማለት አለበት። ይሄ ሰውዬ ምንም ነገር አይናገርም። ጸጥ ብሎ ነው ወደ እኔ walk የሚያደርገው። መቀመጫውን ወረወርኩት ከኋላ ወንበር፣ መኪና ውስጥ ገባሁኝ። Still ሰውዬው walk ያደርጋል፣ አያወራም። እዛ almost የመኪና ጫፍ ጀርባው ላይ ሲደርስ እኔ መኪና ውስጥ ገባሁና መስኮቴን ከፍቼ ያየኋችሁ ነበረ ብዬው መኪናን አስነስቼ ሄድኩኝ። ራቅ ትንሽ ሄድ እንዳልኩ ደግሞ ሌላ ሰውዬው ስልክ ላይ ቆሞ ያወራል። I don't know እኔ ብቻ ምናልባት ሊያደርጉኝ ስለሆነ ብዬ ስለፈራሁም እንደሆነ አላውቅም። ሰውዬ ቆሞ ሲያወራ ሳይ ፈራሁኝ። አሀ ይሄኛው kidnap ቢያደርገኝ እዛ ጋር ስደርስ ደግሞ የሆነ ነገር ካለ ከኋላ ተከታትሎ እንትን ሊሉ ነው ብዬ እኔ ያገናኘሁት ነገሩን እና ሄድኩ። ግን ልል የፈለግኩትኝ እና social media ላይ ልናገር የፈለግኩትኝ ብዙ ሴቶች ብዙ ሰዎች እንደዚህ አይነት ነገር ላይ careless ይሆናሉ ወይም ደግሞ attention አይሰጡም። ጸጥ ብለው TikTok ላይ ይቀመጣል። አሁን እኔ በዛን ሰዓት ፈሪ ባልሆን ዞር እያልኩ area ማላይ ሰው ቢሆን ኖሮ ይሄ ሰውዬ ያፍነኛል፣ ያኛው በመኪና ይመጣል፣ እሄዳለሁ፣ ጠፋሁኝ። በዛ moment ምንድን ነው የሚባለው? My gosh ይህን TikTok ሰርታ ነበር፣ ከዛ በኋላ ጠፋች።
ውሃ ዳር ነው። ምን እንደሚፈጠር አላውቅም። እና ብዙ ጊዜ እኛ የምንሰማው ሰው ጠፋ እንጂ ጠፍቼ ተረፍኩ ብሎ እንደዚህ ወጥቶ social media ላይ ለሰው የሚናገር ማህበረሰብ የለም ወይ ህብረተሰብ የለም። እና comment ላይ ብዙ ሰው ምን ብሎ አለኝ፣ ለምን tag number ኡን አልያዝሽም? ለፖሊስ ለምን ሪፖርት አላደረግሽም? At that moment እኔ ሮጬ ራሴን ማትረፍ እንጂ ተመልሼ ሄጄ ፎቶ tag ለማንሳት ምናምን በቃ በጣም nervous ሆኜ ነበር። እግሬ ሁሉ ይንቀጠቀጥ ነበር። እመኚኝ ብታምኝም ባታምኝም እኔ መኪና ውስጥ ገብቼ ማምለጤን ብቻ ነው ያየሁትኝ። እና እባካችሁ በምትሄዱበት area especially ከዛ በኋላ ብዙ ሰዎች tag ያደርጉኝ ነበረ። ሰላሚና ይሄንን ይሄንን እያሉ በጣም ብዙ ሰዎች tag ሲያደርጉኝ ነበረ። ፓርኪንግ ላይ ከፍታ አንዷ ሴትዮ እንደዚሁ ስልክሽን አበድሪኝ ብላ ከጎኗ መኪና ቆሞ እንደዚህ አይነት ሲቹዌሽኖች እንደነበሩ እንዴት አምልጣ እንደሄደች ተናግራለች። እና በጣም be careful። ሴት ብቻ አይደለም ወንድም kidnap ይደረጋል። ብዙ ጊዜ ደግሞ አዲስ ለሆናችሁ ኢትዮጵያውያኖች ወይም ደግሞ ኢትዮጵያ ውስጥም ላላችሁ ምናልባት ልትመጡ ከሆነ አሜሪካን ውስጥ በጣም ብዙ ትልልቅ ሰዎች፣ ህፃን ብቻ አይደለም kidnap የሚደረገው፣ ወንዶችም፣ እንደውም ከሴት የበለጠ ወንድ ነው። ጉግል አድርጌ ሳይ 44% ወንዶች ነበሩ kidnap የሚደረጉት ከሴቶች የበለጠ። So just be careful ስትሄዱ area ችሁን፣ ልጆቻችሁን እንዲጠነቀቁ ንገሯቸው። ፈሪ አታድርጓቸው፣ but ንገሯቸው። ራሳችሁን በጣም ተጠንቀቁ ነው የምለው። ይሄ ነበር ያጋጠመኝ።
መልካም። እንደው ቀደም ብለሽ እንደውም ልጠይቅሽ ያሰብኩትን ሁሉ ነው የመለስሽው፣ ግን እስቲ የበለጠ ማብራሪያ እንድትሰጭ እንፈልጋለሁ። ብዙ ጊዜ በእኛ ማህበረሰብ ይጎለናል ወይም ይቀረናል ብዬ የማስበው፣ ሁሌ የሚያሳስበኝ የሚያስጨንቀኝ ምንድን ነው? የመጣንበትን ማህበረሰብ ፊት አለማድረግ፣ አለማወቅ፣ ደግ ደጉን ብቻ ሰምቶ መምጣት፣ like እንደሚያልፍልን፣ ጥሩ ኑሮ እንደምንኖር በቃ አላረም። ለምን እኛ ቀድመን የመጣ ነው እንደዚህ አይነት ነገሮችን ደፍረን የማውራት ነገር የለም። ስታወሪ ራሱ በአሜሪካ የሚኖሩ ሰዎች፣ አንዳንድ ሰዎች ከሀገራቸው በላይ offended ይሆናሉ። እንዴት ስለ አሜሪካ እንደዚህ አይነት ነገር ታወሪያለሽ? አገሩ safe ነው፣ አገሩ እንደዚህ ነው ይሉሻል። ነጮቹ ራሳቸው፣ ተወላጆቹ ራሳቸው የአገሩ ባለቤቶች no ተጠንቀቁ፣ እንዲህ አይነት ነገር አለ እያሉ ራስ በራሳቸው awareness እየፈጠሩ፣ እኛ ግን ለመጣንበት ሀገር ተቆርቋሪና ክፉን አታንሱ ስንል እንደመጣለን። እና ይሄ ልክ አይደለም ብዬ ነው የማምነው ይመስለኛል። በልጅነታችን ኢትዮጵያ ውስጥ ሰው ከመሆን አሜሪካ ዛፍ ብሆን ቢያንስ በአመት አንዴ decor ያረጉኛል እያልን የምናሾፈው ነገር የእውነት ውስጣችን ሳይሰርጽ አልቀረም ብዬ ነው የማስበው። እና እዚህ ጋር ለማንሳት የፈለግኩት ምንድን ነው መሰለሽ፣ ቀድመሽ ያነሳሽው feedback ኡ ምን ይመስላል ልልሽ ነበር። ሰዎች አንቺም ተናግረሸዋል፣ በ comment section አሳውቀውሻል እነሱም ላይ የገጠመውን ነገር። አንዳንዶቹ ደግሞ አሁን እንዳነሳሁት paranoid ሆነሽ ነው በውስጥሽ፣ this is like too much crime watch ከመመልከት ነው። እርግጥ ነው ሊሆን ይችላል፣ ግን ቀድሜ እንዳልኩት መጀመሪያ መጠንቀቁ ይሻላል እኮ። ስለ እንደዚህ አይነት ነገር እኮ ቢሆንስ ኖሮ፣ ቢሆንስ ኖሮ አናቅም እኮ። አሁን እኮ ሊሆንም ላይሆንም ይችላል፣ ግን አይሆንም ሊሆን ይችላል ብሎ safe መሆን መትረፍ ይሻላል ብዬ ነው የማስበው። እና ይሄ ነገር ስናነሳ ዝም ብለን አይደለም። አንቺም እንዳነሳሽው በተለይ የእኛ ልጆች ኢትዮጵያውያኖች ከወጣት እስከ ትልቅ ሰው በዚህ ጊዜ በጣም የተለመደ ነው። በየዜናው በየ social media ው አፋልጉኝ፣ እዚህ ጋር ታይቶ ነበረ፣ እዚህ ፓርክ አካባቢ ታይቶ ነበረ። ከዛ በኋላ ሰውነታቸውን አንቺም እንዳልሽው body ያቸው ውሃ ላይ የተንሳፈፈ ወይ የሆነ ውሃ ዳር ተጥሎ ነው የሚገኘው።
A man who moved to the Bay Area just 2 weeks ago, now missing.
Tragic end in the search for a missing Princeton University student.
The body of Misrach Ewunetie discovered this afternoon on the 600-acre campus behind some tennis courts.
እውነት ለመናገር paranoid መሆኑ የተሻለ ነው ብዬ ነው የማስበው። Van ብቻ ማየት ብቻ ሳይሆን ሊያስደነግጠን የሚገባው ሁልጊዜ ይላሉ እነሱ ጭር ባለበት አካባቢ ሁለት ሰው ሆናችሁ ሂዱ፣ ብቻችሁን አትሁኑ። አንዳንድ ነጮች ሌሎችም ዜጎች የሚይዙት ነገር አለ፣ loud ድምፅ የሚያሰማ ሰው ሲጠጋቸው። ይሄ ሁሉ የሆነው እኮ safe አይደለም ማለት አይደለም፣ ግን ሁሉም ዓለም ላይ evil አለ፣ መልአክ እንዳለ ሁሉ። በዛ ላይ ደግሞ በእኛ ዘመን እንደምታውቂው ኦርጋን የሚሰረቅበት ሁኔታ አለ። አንዳንድ ሰው ህፃን ልጅ ብቻ ነው kidnap የሚደረገው፣ አንቺን የሚያክል ሰው አሁን kidnap ይደረጋል ምናምን ይላሉ። አለማወቃቸውን ነው የሚያሳየው። እነዚህ ሁሉ ሰዎች missing የሚሆኑት ለምንድን ነው? ዋናው ትልቁ ልታስተላልፍ የፈለግሽው መልእክት ላይ ማተኮሩ ይሻላል። ሁልጊዜ በማሾፍ በማላገጥ የሚሆን ነገር የለም። ለምን ህይወት በጣም ውድ ናት። በጣም አንዴ ከሄድሽ ሄድሽ ነው። ምናልባት ለአንዳንድ ሰዎች እከሌ missing ሆነ ሲባል ለእኛ አንድ ሰው ነው missing የሆነው፣ እንደ ዜና ነው። ለቤተሰቡ ግን ያ ሰው አለሙ ነው፣ አለሙ ነው የሚጠፋው። ለእናት missing ስትሆን የምናውቀው ነው። ህፃናቶች፣ ቤተሰቦች ወጥተው እንዴት እንደሚንሰፈሰፉ፣ እንዴት እንደሚያለቅሱ። ስለዚህ እኔ I'm very proud of you። እውነት ለመናገር ሰላምዬ በጣም በጣም ነው ማመሰግንሽ። ለምን ኦ እንዲህ ቢሉኝስ፣ ኦ እንዲህ ቢሉኝስ ሳትዪ፣ እኔን እኮ በጨዋታ ነው የሚያውቁኝ ሳትዪ፣ ምናልባት አንድ ሰው ላተርፍ እችላለሁ፣ awareness መፍጠር አለብኝ ብለሽ ይሄንን ቪዲዮ በመስራትሽ በጣም በጣም ላመሰግንሽ እወዳለሁ። ሌሎቻችሁም እስቲ በ comment section ልምዳችሁን አካፍሉን። ምናልባት እንደዚህ አይነት አጋጣሚ ገጥሟችሁ የሚያውቅ ከሆነ፣ ተሞክራችሁ የሚያውቅ ከሆነ፣ ለምን ሁልጊዜ እነዚህ ሰዎች ልጆቻችን ወይም ትልልቅ እናቶች ሁሉ missing ሆኑ፣ ከሀገር ቤት ለመጎብኘት መጥተው የጠፉ እናቶች አይቻለው አፋልጉኝ ሲባሉ፣ እና እንደዚህ አይነት ነገሮች ገጥሟችሁ ግን እንደ እግዚአብሔር ፍቃድ ተገኝታችሁ ከዛ በኋላ ያላችሁን ልምድ መታችሁ ብታካፍሉን ራሱ በጣም በጣም መልካም ነው። እርስ በርሳችን መማማር አለብን። አሜሪካ ካናዳ ሲባል መልካም መልካሙን ብቻ ማውራት የለብንም። መጥፎ ጎኑን ስናወራ ደግሞ ለመጠንቀቅ ይጠቅመናል ብዬ ነው የማስበው። እና በግልስ እንደው አግኝተውሽ ልምዳቸውን ያካፈሉሽ ወይም ደግሞ የተቃወሙሽ የደገፉሽ ሰዎች ካሉ ብትነግሪኝ ደስ ይለኛል።
እስካሁን የተቃወመኝ የለም። ግን በዚህ አጋጣሚ አንድ ነገር share ማድረግ እፈልጋለሁ እና ምናልባት አዲስ ለሚመጡ ሰዎች ይሄ እንትን ይላሉ። ልጁ ከቱርክ ነበር የመጣው። I think ቱርክ በጣም safe እንትን ነው። ከዛም የሆነ ኤሮፓ ሀገር ኖሯል። ዘመዴ ነው እና እኔ ጋር መጣና አረፈ። ከዛ አንድ ቀን ማታ ትራንስፖርት ያጣና ያረፍዳል ቤት የሚመጣው። ቤት normally የሚገባው 9 ሰዓት 9 PM ነበረ። እስከ 10:30 አልመጣም። ስልኩን አያነሳም። በጣም እኛ panic አደረግን ቤት ውስጥ፣ በጣም ፈራን። ወይኔ ይሄ ሰው ልጅ መጥቶ ምንም ሳናደርግለት ምናምን ነገር እንዴት ጠፋ ምናምን ብለን በጣም ተጨነቅን። Anyway 10:30 ሲል ልጁ ደረሰ ቤት። ከዛ በኋላ እንዴት አልደወልክልንም? እኛ እኮ ፈርተን ነበር። እና ወደ እኛ ቤት መሄጃ ጋር ትንሽዬ ድልድይ ያለች እና ጨለማ ቦታ አለ ከባስ ወርደሽ የምትመጭባት፣ እና እዛ ውስጥ እንደው ገለው ቢጥሉህስ ምናምን ስንለው ደነገጠ። እንዴ ምንድነው የምታወሩት? የምን መጣል የምን መግደል ምናምን አልነው። እና አሜሪካ ሀገር እንደዚህ kidnap ያደርጋሉ፣ please በማታ አትምጣ ጨለማ ምናምን ብለን መከርነው እና በጣም ደነገጠ፣ ፈራ። እና ከዛ በኋላ በጣም መጠንቀቅ ጀመረ፣ በጊዜ መግባት ጀመረ። እና ልል የፈለግኩት ወጣት ወንድ ስለሆንሽ ወይም ደግሞ ወንድ ስለሆንሽ ወይም ደግሞ እናት አዛውንት ስለሆኑ፣ ብዙ አዛውንቶች አሜሪካ ሀገር መጥተው ከቤተክርስቲያን ቤት ላድርሷችሁ ብሏችሁ የ65 ዓመት የ70 ዓመት እናቶች የጠፉበት አጋጣሚዎች አሉ። Literally እኔ ያን ቪዲዮ ከመስራቴ በፊት የ26 ዓመት ልጅ ወጣቱ ጠፍቶ ነበረ። እና ለዛ ነው ከ day በፊት እንደዚህ ጠፋ ተባለ፣ አፋልጉኝ ተብሎ ተፖሰተ። Next day ሞቶ ውሃ ውስጥ ተገኘ ነው የተባለው። እና normally በጣም happen የሚያደርገው የሆነ similar የሆነ ነገር ነው አይደል? ሞቶ ውሃ ውስጥ ተገኘ ነው። So please፣ አዎ፣ አሁንም በድጋሚ እንደዚህ ፓርክ ቦታ ስትሄዱ፣ Walmart፣ በተለይ ይሄ ትልልቅ parking lot ውስጥ በጣም እዛ ቦታ ውስጥ ብዙ መኪና ከሌለ በተቻላችሁ አቅም close ከ store ኡ ቀረብ ባለ ቦታ ላይ ፓርክ አድርጉ። ልጆችን እንዲህ ፓርክ ቦታ የምታጫወቱ ከሆነ፣ በብዛት እኛ ችግራችን ምንድን ነው? በተለይ አሁን social media ከመጣ፣ ይሄ TikTok ከመጣ ልጆቻችን playground ላይ እንለቅና እኛ TikTok ላይ ነን ወይም ደግሞ social media ላይ ነን attention የሚሰጠው። In that moment በቃ ልጆቹ ጠፍቶ 8 ሰከንድ ነው ቀያይሮ የራስሽን ልጅ ሌላ ሰው አስመስሎ ባጠገብሽ የሚያልፉት አሜሪካ ውስጥ። So በጣም መጠንቀቅ ጥሩ ነው። ሁሉም ቦታ ላይ በምትሄዱባቸው እያንዳንዱ area ዎች ራሳችሁንም ልጆቻችሁንም እናቶቻችሁን የምታመጡ ከሆነ እናቶቻችሁንም እንደዚህ cousin ወጣት cousin ኦችን የምታመጧቸው ከሆነ ንገሯቸው፣ እንደዚህ አይነት ነገሮች እንዳሉ አሳውቋቸው። ይሆናል ማለት ሳይሆን ከመሆኑ በፊት መጠንቀቁ ማንንም አይጎዳም። ለዛ ነው እንጂ በዚህ አጋጣሚ ያጋጠመኝ የለም። Comment ኦቹ ግን በጣም አስቀውኝ ነበረ። አንቺን አሮጊት ወስዶ ምን ሊያደርጉሽ ነው? በጣም ያሳቀኝ comment የተለያዩ ብዙ አሉ። ግን ያ መጥፎ ነገር ወይም ደግሞ ስጠኝ
አይደለም፣ ከግንዛቤ እጥረት ነው እንዳልኩሽ። አሁን ያንን comment የጻፈው ሰው ምናልባት ኢትዮጵያ ውስጥ ያለም ሰው ሊሆን ይችላል፣ ወይም ደግሞ ሌላ ሀገር like ይህንን እውነታውን የማያውቅ። እኛ አሁን እኔ አንቺን ይህንን በማወራ ሰዓት ሶስት ሰው በእኔ ቤት አካባቢ ቢልቦርዱ ላይ ስታልፊ ሶስት ልጆች missing ተብለው የምታውቋቸው የአይናቸው color፣ የለበሱት ልብስ ተብሎ ስማቸው ተብሎ ተጽፏል። ይሄ እኛ አሁን እንደ daily life normal ሁላ የሆነ ማለት አያስደነግጥሽም ሁላ ስታዩ። በየጊዜው missing Walmart ጋር ስትሄጂ page ይሄ በራቸው ላይ ልትገቢ ስትይ missing ፎቶ ማአት የተለጠፉ ትመለከቻለሽ። ለእኛ ግን ስለማናቃቸው news ናቸው። ለእኛ በቃ news ናቸው። አንድ ሰው ሲጠፋ ለህዝቡ news ነው፣ ለቤተሰቡ ግን የዘላለም ነው። ቤተሰቡን ነው የሚያጣው፣ እናቱን ነው የሚያጣው። ስለዚህ ትልቅ awareness መሰጠት ያለበት ጉዳይ ነው ብዬ ነው የማስበው። ሰላምዬ በጣም ነው የማመሰግንሽ በድጋሚ፣ እንኳንም እግዚአብሔር አተረፈሽ። እውነት ለመናገር እንዳልነው yes ምናልባት የፈጠረብሽ ነገር ሊሆን ይችላል፣ ግን ምን ይጎዳል ብትጠነቀቂ? ማን ተጎዳ? ማንም እኮ አልተጎዳም። አንቺ ግን ተረፍሽ። ለምን 5% አይሆንም የነበረው እድል? ስለዚህ በህይወት ላይ ምንም እንደምታውቂው ነው፣ ካናዳ ወይም አሜሪካን first safety ነው የሚሉት። ምንም ነገር ይሁን በቃ safety ነው የሚቀድመው። ስለዚህ safety ያችንን ማስቀደም ከመሰለ ምንም ብንል አንቺ እኮ ያን ነገር በራስሽ አሳልፈሽው እግዚአብሔር አተረፈኝ ብለሽ ዝም ማለት ትችይ ነበር። ነገር ግን ምናልባት መጠንቀቅ ያለባቸው ሰዎች ይኖራሉ። ገብቶሻል? Like አንድ ሰሞን እኔ true crime መመልከት ጀመርኩና በጣም ቸልተኛ ሰው ነበርኩ። የመጣው ጊዜ ሁሉ ጓደኛዬ፣ ሁሉ መልካም ሰው ነው የሚመስለኝ እና መንገድ ላይ ሰላም ካሉኝ፣ ስልክሽን ሁሉ ካሉኝ እሺ ምናምን እያልኩኝ በቃ ምንም like ሁሉ ሰው ጓደኛዬ በቃ እንዴ ይሄ የሰለጠነ ሀገር ነው ምን ችግር አለ የምል አይነት ሰው ነበርኩና በአጋጣሚ ነው true crime ስመለከት serial killer እንዳለ እኔ በህይወቴ አላቅም ነበረ። አላቅም በቃ ጭራሽ exist ማድረጉን ራሱ አላቅም። እና ዝም ብሎ 15 ሰው 15 ሴት የገደለ ሰው አቀረቡና በቃ ዝም ብሎ ሴት ስለሚጠላ እየዞረ መንገድ ላይ ያገኛትን ጭር ያለ ቦታ ላይ እያፈነ እየወሰደ ይደፍራቸዋል፣ ይገላቸዋል። በኋላ ሲያዝ ለምንድነው እንዲህ የምታደርገው ሲባል በቃ እኔ ይሄ ተፈጥሮዬ ነው፣ አሁንም ብትፈቱኝ ከማድረግ ወደኋላ አልልም አለ። ከዛ በኋላ አምሽቼ ከስራ ስመጣ አንዱ ይሄ እንትን አለ አይደለ የቆሻሻ ማጠራቀሚያ ገንዳ የምንለው ሀገር ቤት ትልቁ የሚያስቀምጡት ቅያስ ላይ ምናምን እሱ ጋር ቁጭ ብሎ ሲጋራ ያጨሳል። እኔ አላየሁትም፣ ጨለማ ነው። ያንን ነገር ተመልክቻለሁ። እንዲህ አይነት ሰው እንዳለ አሁን አውቄያለሁ። በጣም ተጠንቅቄያለሁ። እና እየመጣው እያለ ሲንቀሳቀስ ብቅ የሮጥኩት ሩጫ ልነግርሽ አልችልም። ልጁ ደግሞ ምን ተፈጠረ ብሎ እኔን ተከትሎኝ ሲሮጥ የባሰ ከፍቼ እንደገባው እጅ እየተንቀጠቀጠ ሰው ቆሞ እሱ ያምሻል ነገር ይለኛል። ከዛ ወይኔ ምንድን ነው እና ልክ ነው፣ እንደዛ ሊፈጥርብን ይችላል። ታዲያ የፈጠረብን እኮ ከመሬት ተነስተን አይደለም፣ ስላለ ነው፣ ስላየን ነው። እኔ አሁን ያንን በማየቴ በጣም ተጠንቅቄያለሁ። እና አንዳንድ ሰዎች ሊያሳቅቁን ይሞክራሉ። ይሄ ብዙ እንዲህ ስላየሽ ነው። እኔ በጣም extremely ቸልተኛ የነበርኩኝ ሰው ማምን ሰው ነበርኩ። ያንን በማየቴ ግን እንደዚህ አይነት ሰዎችም እነሱም እኮ ይህንን ፕሮግራም የሚሰሩት እንደኛ አይነቱን የተዘናጋ ሰው ወይም ባህልና ስርዓቱን የሀገሩን የማያውቅን ሰው ለማንቃት ነው የሚሰራው። ስለዚህ nothing wrong እንደዛ አይነት ተመልክተሽ እንደዛ እንድታስቢ መሆንሽ ትክክል ማሰብ ያለብሽን ያሰብሽው ለማለት ነው የምወደው። ተመልካቾቻችን እንግዲህ በዚህ ዙሪያ ላይ ያላችሁን አስተያየት እንድትሰጡ እንፈልጋለሁ። ሰላምዬ ያላነሳናቸው ነገሮች ካሉ ብትነግሪኝ ደስ ይለኛል። ዛሬ ግን አጠር ባለች ቪዲዮ ይሄንን awareness ለመፍጠር ስለተገናኘን በጣም ደስ ብሎኛል።
የምነግርሽ ነገር የለም። በጣም በኢትዮጵያ ሕዝብ ስም በጣም አመሰግንሻለሁ። አንቺ አይተሽው ሌሎችም እንዲያዩ በቻናልሽ ላይ ፈቃደኛ ሆነሽ እኔን ስለጋበዝሽኝ ከልብ አመሰግናለሁ። ያ ቅንነትሽን ነው ያሳያል። Thank you በጣም።
በጣም አመሰግናለሁ ሰላምዬ። እንግዲህ ማጫወትሽንም ቁም ነገር ማካፈልሽንም ቀጥይበት። አንድ ቀን ደግሞ ከእናትሽ ጋር እንግዳ ብትሆኑና ብዙ ሰው የሚያነሳው ነገር አለ። Like አሜሪካን ሀገር እናቶቻችን ሲመጡ እንዴ ብዙ ጊዜ ሰምቻለሁ፣ መልሽኝ ብለው የተመለሱ በጣም የካናዳ ብርድ ብን አድርጎ ያጠፋቸው ብዙ እናትና አባቶች አሉ። እንዴ እንዲህ ነው እንዴ የምትኖሩት ብለው፣ የአንቺ እናት ግን ባህሉን ምኑን ምንም ሳይረብሻቸው በጣም ልክ እንደኛ ተዋህደው የሚኖሩበትን ሁኔታ ነው ካሜራ ላይ የተመለከትኩት። ከኋላ አላቅም የሚያቀርቡትን complain እና ያንንም ለመስማት እንግዲህ ምን ይመስላል እንደው የሚለውን እንግዳ ሆናችሁ ያንን ደግሞ ቢያካፍሉኝ በጣም ደስ ይለኛል። Reaction ኣቸውንም ምን እንደነበር ምን ሲሰማቸው እንደነበር ብንሰማው ደስ ይለኛል ፍቃዳቸው ከሆነ። ሰላምዬ፣ ስለነበረን ጊዜ እጅግ በጣም አድርጌ አመሰግንሻለሁ። ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው ይህንን ይመስላል። በዚህ ዙሪያ ላይ ያላችሁን ልምድ ብታካፍሉን እጅግ መልካም ነው ለማለት እወዳለሁ። ቸር ቆዩልን።